ይደረጋል ለትምህርት ቤታቸው እና በየአመቱ እየጠሩክ ከነሱ ጋር ቁጭ ብለህ ከባንክ teller ኦቹ ጋር ቁጭ ብለህ ትወያያለህ። አሁን ከረጅም ጊዜ በኋላ bank teller ኡ ሙስሊም ነው፣ Egyptian ነው። እንደዚህ ብታረጊ የተሻለ ነው ብሎ ወደ እዛው እንደዛው save የሚሆንበት ሆኖ ወደ ሌላ እንደገና ከተተኝ ማለት ነው። ሀራም አይደለም፣ ወለድ አይደለም፣ ምንም ችግር የለውም። እንደ አክሲዮን ነው የሚሆነው። Part of ገንዘቡ ይሰራል ብሎ ነው ያስገባኝ። አመቱ ደርሶ ደግሞ ተመልሼ ሲሄድ ሙስሊም ነው፣ ይሄም ግን ከሌላ ሀገር ነው። No, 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 no፣ ይሄ ሀራም ነው፣ አመት ሙሉ የሰራው ገንዘብ ወለድ ነው እና ይሄንን ገንዘብ ማውጣትና ለድሃ መስጠት አለብሽ፣ ሰደቃ ሳይሆን ዝም ብለሽ ስጭው ብሎ አለኝ። ያንን አደረግኩኝ ኢትዮጵያ ሲሄድ። እኔ ደግሞ ሌላ ሰው ያ Egyptian ኑ ባለኝ መሰረት ሌላ ሰው እኔም አስገብቻለሁ እዛ ውስጥ ማለት ነው። እና ይሄ ነገር እንዴት ነው የሚታየው? እኔ ወጣው፣ እሷንም ነግሬ ማስወጣት ነው። Okay.
ሰላም አለይኩም እሱ።
Thank you.
ጥያቄ በስራ በጁምአን በተመለከተ ነው እና Europe ነው የምንኖረው እና ጁምአ ሰዓት ያው ስራ ሰዓት ስራ ቦታ እንሆናለን እና እዛ ያው የዘወትር ሰዓት የአምስት ወቅት ሰላት ጊዜ ሲደርስ የምንሰግድበት ቦታ አለን፣ መስገጃ ክፍል፣ እና የጁምአ ሰላትን እዛ መስገድ እንችላለን ወይ? ያን ለመስገድስ አነስተኛ የሰው ብዛት ምን ያህል መሆን አለበት የሚለውን እስቲ ማብራሪያ እንትን ብትሰጠኝ።
እሺ፣ ጁምዓ ሶላት ለመስገድ ሁለት ሶስት ሁለት ስፍራ ሶስት እና ሁለት በዛ በላይ ከሆኑ በቂ ነው። አንደኛ ኹጥባ ያደርጋል፣ ሌሎች ቁጭ ብለው የሚያዳምጡ አንድም ቢሆን ሁለትም ቢሆን ያ ነው። 40 ሰው መሆን አለበት የሚለው ስህተት ነው።
Okay፣ ጀዛከላ። እሺ።
ስህተት ነው። ይሄ ነው። እሺ። እና ይኸውልህ ኹጥባ መደረግ አለበት ወንድማችን።
ሰላም አለይኩም።
ያው ኹጥባ የሚያደርግ ሰው መኖር አለበት። ያለ ኹጥባ ከሆነ ሁለት ረካ ነው ማን አራት ረካ ዙሁር ነው የምትሰግዱት። አንድ ኹጥባ የሚያደርግ ከሆነ ግን ይቻላል። አርሴማ ሰላም፣ እንዴት ነሽ?
ደህና ሰላም ነው።
አለን። እሺ።
እኔና የሆነች ልጅ ማለት ነው አንድ ጥያቄ ነበረ።
እሺ።
እኔ ትክክለኛ ሃይማኖት እስልምና ነው እያልኩ ነው፣ እሷ ደግሞ ክርስትና ነው እያለች ነው እና እንድታስረዳልኝ ነበር።
እሺ አለች።
አዎ።
እሺ ሰላም፣ እንዴት ነሽ?
ደህና።
አንቺ ትክክለኛ ሃይማኖት ክርስትና ነው ብለሽ ነው የምታምኚው?
አዎ።
እሺ፣ እግዚአብሔር ክርስቲያን ሁኑ ብሎ የደነገገበት ቦታ አለ በመጽሐፍ ቅዱስ ላይ? ቀደምት እነ ሙሴ ማንኛውም ነቢያቶችን ብሏቸዋል።
አይ።
አላለም። እሺ ነቢያቶች ህዝቦቻቸውን ክርስቲያን ሁኑ ብለው አዟቸዋል?
አዎ።
ማስረጃ።
ከመጽሐፍ ቅዱስ ነበር ያገኘሁት።
ቆየቱ ጋር ነው ነቢያቶች ህዝቦቻቸውን ክርስቲያን ሁኑ ብለው ያዘዟቸው? የለም የለሽ የለም። እሺ ክርስቲያን ሁኑ ተብሎ አምላክም አላዘዘም፣ ነቢያቶችም አላዘዙም። ነቢያቶችም ክርስቲያን ነን ብለው አልተናገሩም። እሺ ከእነሱ ውጭ ያለ አንድ የመጽሐፍ ቅዱስ ጸሐፊ ተነስቶ ነቢያቶችን አንስቶ እከሌ ነቢይ ክርስቲያን ነው ብሎ የተናገረበት አንድም ቦታ የለም። እነዚህ ነው። ወደ እስልምና ስትመጡ ግን አምላክ ራሱ እስልምና እንደደነገገው ይናገራል። ለቀደምት ነቢያት ደንግጎላቸው እንደነበር ይነግረናል። ነቢያቶችም ህዝቦቻቸው ሙስሊሞች ሁኑ ብለው እንዳዘዙ ይናገራል። ልክ እንዲሁ ነቢያቶችን ቃል በቃል ሙስሊሞች እንደሆኑ ይናገራል። አላህ ራሱ እንደደነገገው ሲነግረን ለምሳሌ በሱረት ሹራ ላይ وجاهدوا في الله حق ማን ነው በሹራ ላይ شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። ይፈቸዋል።
ይህን እስልምናን ሃይማኖት እኔ ደነገግኩላችሁ ይለናል። ራሱ ፈጣሪ ደንግጎት ለማን? ከዚህ በፊት ለአብርሃም፣ ለኖህ፣ ለሙሴ፣ ለመሲሁ ደንግጌ የነበረውን እያለ ይናገራል። በሌላ ቦታ ላይ ملة أبيكم إبراهيم ይላል። የእስልምና የአባታችሁ የአብርሃም ሃይማኖት ነው ይላል። هو سماكم المسلمين من قبل፣ እርሱ ከዚህ በፊት የዚህን እምነት ባለቤቶች ሙስሊሞች ብሎ ይጠራቸው ነበር ይላል። ያዕቆብ ሙስሊም እንደሆነ ይናገራል። ለልጆቹ አደራ ልጆቼ ሙስሊሞች ሁናችሁ እንጂ እንዳትሞቱ ብሎ ተናዟቸዋል። ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون ይላል። ያዕቆብ ለልጆቹ ምን አላቸው? ልጆቼ ሆይ እነሆ አምላካችሁ አላህ አንድ ሃይማኖት እስልምናን ብቻ ነው የመረጠላችሁ። አደራ ልጆቼ ሙስሊሞች ሆናችሁ እንጂ እንዳትሞቱ አላቸው ይላል። ዮሴፍ ሙስሊም እንደነበር ይናገራል። توفني مسلما وألحقني بالصالحين ይላል። ሙስሊም አድርገህ ግደለኝ እያለ ይናገራል። እና ይህ ነው አምላክ የደነገገው። ነቢያቶች ያስተማሩት የሰበኩት ነቢያቶች ሙስሊም ነን ብለው የተናገሩበት፣ ልጆቻቸውን ህዝቦቻቸውን ሙስሊም ሆኑ ብለው ያዘዙበት ቃል በቃል አለ እና ይሄ ነው።
እና ሁሱ እሷ አሁን ተረታለች እና የሆነች ሴት ነበረች አክራሪ በጣም ክርስቲያን ማለት ነው። እና እሷ አሁን ስለሌለች ነው እና ማታ ላይ ትገባለህ እንዴ ላይ?
ይገባል።
እሺ ታስገባኛለህ?
አዎ።
እሺ አመሰግናለሁ።
አይ።
ሰላም አለይኩም።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም።